ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በመዲናችን አዲስ አበባ ከቅርብ ጊዜያት ወዲህ ስርቆት፣ የሌብነትና የማጭበርበር ስራዎች እየተበራከቱ ይገኛሉ። የቀናቸው ተበዳዮች አቤቱታ አቅርበው ፍትህ ሲያገኙ፣ አንዳንዶች ደግሞ ሰሚ አጥተው ቀርተዋል። ይህ የተበራከተው ወንጀል ስራ ንብረት ከመዝረፍ አንስቶ የሰው ሕይወት ማጥፋትና አካል ጉዳት አካል ማጉደል ድረስ ደርሷል። በተለይም ደግሞ አሁን አሁን ላይ እየሰማናቸው የመጣናቸው አሰቃቂ የአስገድዶ መድፈርና ነፍስ ማጥፋት ወንጀል እየተስፋፋ መጥቷል። ይህም ብዙዎች ላይ በሰላም ወጥቶ የመግባትን ነገር አጠራጣሪ አድርጎታል። በዛሬው ዕለት የሰማነውም አሳዛኝና ሰቅጣጭ ድርጊት ለማመን የሚከብድና ምን ያህል የወንጀል ድርጊት እንደተበራከተ ማሳያ ለመሆን የሚችል ታሪክ ነው። አብራችሁን ቆዩ።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
በቤት ሰራተኝነት በቀጠረቻት ልጅ ላይ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት ተቀጣች። የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 8 አልታድ ሚካኤል ተብሎ ከሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት የመጣቻትን የግል ተበዳይን በግንቦት ወር 2012 ዓ.ም አንድ ምሽት ላይ በግድ አረቄ እንድትጠጣ ካደረገቻት በኋላ በቢላ በማስፈራራት ልብሷን ሙሉ በሙሉ በማስወለቅና የእሷንም በማውለቅ ግብረ ሰዶም ፈጽማባታለች። ቀጥላም አፏን በነጠላ በማፈን የሴቶች ፀጉር መስሪያ ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይ ድንግልና እንዲገረሰስና ደም እንዲፈሳት ካደረገቻትም በኋላ ጸያፍ ድርጊት ፈጽማባታለች። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ በቢራ ጠርሙስና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና እጇን የመታቻት ሲሆን በዚህም ጆሮዋ እንዲደፈንና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረጓም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋት አካሏ እንዲላላጥ አድርጋለች። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት በማድረጓ የግል ተበዳይ በዚህ ተደጋጋሚ ጥቃት ምክንያት ሰውነቷ ላይ ጠባሳዎች ሊፈጠሩ ችለዋል። ተከሳሽ ከቤት በምትወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ በመሆኑ ድርጊቶቹ በተፈጸሙበት ከመጋቢት 27 2013 ዓ.ም እስከ ግንቦት 19 2013 ዓ.ም ባሉት ጊዜያት ውስጥ ተጎጂዋ በቤት ውስጥ ምግብና የፀሐይ ብርሃን ተከልክላ ለ1 ዓመት ከ2 ወር ቆይታለች። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችውን ወረቀት አንድ ግለሰብ በማግኘቱ የፖሊስ አባላት ለምርመራ ቤቷ በተገኙ ጊዜ ተበዳይን አልጋ ስር ደብቃት እጅ ከፍንጅ የተያዘች ሲሆን፣ በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ሲሆን፣ አቃቢ ሕግ ክሱን ያስረዱልኛል ያላቸውን የሰው፣ የሰነድ፣ ገላጭና ኤግዚቢት ማስረጃዎችን አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ወንጀል ችሎት ተከሳሽ በቀረበባት ሁሉም ክስ ስር እንድትከላከል ብይን ቢሰጥም፣ ተከሳሽ ያቀረበቻቸው ሶስት የመከላከያ ምስክሮችን የአቃቢ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው በተከሰሰችባቸው ክሶች ሁሉ ስር ጥፋተኛ ነች ሲል የጥፋተኝነት ፍርድን ሰጥቷል። በመቀጠልም ፍርድ ቤቱ ጥቅምት 17 ቀን 2015 ዓ.ም በዋለው ችሎት የግራ ቀኙን የቅጣት አስተያየት ከሰማ በኋላ ተከሳሽ የቤተሰብ አስተዳዳሪ መሆኗን፣ የቀድሞ የወንጀል ሪከርድ የሌለባት መሆኑን፣ ህመምተኛ መሆኗንና የበጎ ስራ ላይ ትሰማራ የነበረ መሆኑን የሚገልጽ ማስረጃዎችን ተቀብሎ በድምሩ አራት የቅጣት ማቅለያ ተይዞላት ተከሳሽን ያርማል፣ ሌላውን ያስጠነቅቃል በማለት ተከሳሽን በ14 ዓመት ጽኑ እስራት እንድትቀጣ ሲል የቅጣት ውሳኔ ሰጥቷል። መረጃው የተገኘው ከፍትህ ሚኒስቴር ነው። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን፣ ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።